አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታታዮች፣ በዚህ ቻናል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ሰሃቦች እነማን ናቸው የሚለውን የምናይበት ቻናል ነው። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። በተጨማሪም like፣ share፣ comment በማድረግ የቻናሉ ቤተሰብ እንዲሆኑ በትህትና እንጠይቃለን። ሙስዓብ ኢብኑ ኡመይር ረዲየላሁ አንሁ የመጀመሪያው የኢስላም አምባሳደር ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች አንዱ ነበር። የቁረይሽ ወጣቶች ቁንጮ ነው። ብልህና ብሩህ አእምሮ ያለው መልከ መልካም ወጣት ነበረ። የታሪክ መጽሐፍት በተለይ የወጣቱን ዘመን ውበት ሲመለከቱ እንዲህ ይላሉ። ከመካ ሰዎች ይበልጥ የተዋበ ሽቶ የሚወድ ሰው ነበር። ባለጸጋ ቤተሰብ ውስጥ ተወለደ። በቅንጦት አደገ። ወጣትነቱንም በድሎት ማሳለፍ ጀመረ። የሙስዓብ ኢብኑ ዑመይር ያክል ቅንጦት የተሞላበት አስተዳደግና የወጣትነት ዘመን ያሳለፈውን የመካ ተወላጅ በጣት የሚቆጠር ነው። በዚህ በተንደላቀቀ የህይወት መስመር ያለፈ ወጣት ነበረ። ታላቅ ኢማናዊ ታሪክና ጀብዱ ለመፈጸም የበቃው። ይህንን ታላቅ ሰው ሙስሊም ጓዶች ሙስዓቡል ኸይር እያሉ ይጠሩት ነበር፣ የበጎ ስራውን ምጥቀት ለማመላከት። ሙስዓብ ኢስላም ካጠመቃቸው ታላቁን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ኢብኑ አብደላህ ካስተማሯቸው ከዋክብቶች አንዱ ነው። ግና ይህ ፈርጥ ምን ተምሳሌታዊና የላቀ ደረጃ የሚሰጠው ነው። ከዕለታት አንድ ቀን ከታማኙ ሙሐመድ የሚሰሙ ነገሮችን የመካ ሰዎች ሲያወሩ ወጣቱ ሙስዓብ መስማት ጀመረ። ይኸውም የሰው ልጅ ለማብሰርና ለማስጠንቀቅ እንዲሁም አንድና ብቸኛ የሆነውን አላህን ብቻ ወደ መገዛት ጥሪ አቀርብ ዘንድ አላህ ልኮኛል የሚል ነበር። መካውያኑ ጠዋትና ማታ ሙሐመድና ሰለላሁ ዐለይሂ ወሰለም ሃይማኖታቸው ላይ ብቻ የመነጋገሪያ ወቅትና ሌላ አጀንዳ ባጡበት አጋጣሚ ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ስለሚያስተምሩት ጭብጥ የሚሉትና የሚያወሩትን ሁሉ ይበልጥ ይከታተል ነበር። ይህ ሊሆን የቻለው ሙስዓብ ተወዳጅ የሆነ ወጣት በመሆኑ በማናቸውም ስብሰባዎችና ውይይቶች እንዲገኝ ይጋበዝ ነበረ። ሁሉንም ሰው በሚያደርገው ስብሰባ የሙስዓብን ተሳታፊነት ይመኝ ነበረ። የሙስዓብ ገጽታ ማማርና የህሊና ብሩህነት ይበልጥ ተሰሚነቱን አጉልቶታል። ሙስዓብ መልእክተኛውና ሰለላሁ ዐለይሂ ወሰለም ጥቂት ተከታዮች የቁረይሽ ጥቃትና ጭቆና ክትትል በማይታይበት የከተማዋ ጠረፍ ላይ ባለ ቦታ እንደሚሰባሰቡ ሰምቷል። በሰፏ ተራራ በአርቀም ኢብኑ አርቀም ቤት መሆኑ ነው። ታዲያ ሙስዓብ ብዙም አላንገራገረም። በአንድ ምሽት በቀጥታ ቦታው ድረስ በመሄድ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ለመወያየት ሄደ። መልእክተኛው ሰለላሁ ዐለይሂ ወሰለም ለተከታዮቻቸው ቁርአን ያነቡላቸው ነበር። በአንድነትም ሶላት ይሰግዳሉ። ሙስዓብ ገና አልተቀመጠም። በጆሮው ውስጥ ከመልእክተኛው ሰለላሁ ዐለይሂ ወሰለም አንደበት የሚንቆረቆረውን አንቀጽ ልቡን ሰርቆ ገባ። እንደምንም ብሎ ተቀመጠ። ማዳመጡን ቀጠለ። ደስታ ከመቀመጫው ሊያነሳው ምንም አልቀረውም። መልእክተኛው ሰለላሁ ዐለይሂ ወሰለም እጃቸውን በደረቱ ላይ በመዘርጋት ልቡ ወደ ኢስላም እንዲዘነበል ጸለዩ። አዎ፣ ከዚያ ወቅት በኋላ ነበር የታሪክ መዘውሩን የቀየረው፣ ገድል የፈጸመው፣ ሙስዓብ ኢብኑ ዑመይር ለኢስላም መልእክተኛ የተንበረከከው። ኹናሳ ቢንት ማሊክ ትባላለች፣ የሙስዓብ እናት። እጅግ በጣም ኃይለኛና አስፈሪ ሴት ነበረች። ሙስዓብ ከሰለመ በኋላ በምድር ላይ የሚፈራ ኃይል ቢኖር እናቱ ብቻ ነበረች። መካና ጣዖቷን ሊያጠፉ ቢተባበሩም እንኳን ከእናቱ የበለጠ ኃይል ሊሆን የማይችል መሆኑን ልቡ ያውቃል። አዎ፣ የእናቱ ክርክርና ተቃውሞ ብቻ ነው ወጣቱ ሙስዓብ ያስጨነቀው። በመሆኑ መስለሙን ለጊዜ በይፋ ማወጅ የሌለበት መሆኑን ወሰነ። አላህ የተሻለ ሁኔታ እስኪያመቻችለት ድረስ ወደ ዳረል አርቀም መመላለሱን ቀጠለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚሰጡትን ትምህርት በጽሞና ይከታተላል። ነቢዩ ሰለላሁ ዐለይሂ ወሰለም በሙስዓብ መስለም አይናቸው ረግቷል። ልጇ መስለሙን ብታቅ ምን ያክል ቁጣና ችግር ልታደርስበት እንደምትችል እያወቀ ኢማኑን ከእናቱ በላይ በመውደድ በከፈለው መስዋዕትነት ነቢዩ ሰለላሁ ዐለይሂ ወሰለም ተደስተዋል። ግና በወቅቱ በመካ ውስጥ ሚስጥር በሚስጥርነቱ ለብዙ ጊዜ አይቆይም። የቁረይሽ አይንና ጆሮ በየቦታው ይገኛል። ዑስማን ኢብኑ ጦልሃ የተባለ ግለሰብ ሙስዓብ ከዳሩል አርቀም እንደ ሙሐመድ ሰለላሁ ዐለይሂ ወሰለም የአሰጋገድ ስርዓት ሲፈጽም አስተውሎታል። ግለሰቡ የተመለከተውን ሁሉ ለእናቱ ነገራት። ሙስዓብ ከእናቱ፣ ከዘመድ አዝማዶቹና ከቁረይሽ መሪዎች ፊት ለፊት ቆሟል። በተገራ አንደበቱ እውነትን ነገራቸው። ቁርአንን አነበበላቸው። በዚህ እምነትም የጸና መሆኑን ገለጸላቸው።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ልብ የሚያጸዱበትንና ፍትህና ጥበብን እንዲላበሱ የሚያደርጉበትን ቁርአን በተደጋጋሚ አሰማቸው። እናቱ በሚያቃጥል ጥፊ ልታቆመው አሰበች። ግና ያ ወትሮ የሚያምር ፊቱ በኢማን ብርሃን ተንቀልቅሏል። እናትነቷንም ኃይሏንም አቀዘቀዘው። በመሆኑም ሌላ ዘዴ ቀየሰች። ሙስዓብ የቤት እስረኛ ሆነ። በአንድ ክፍል ውስጥ ተከረቸመ። የተወሰኑ ሙስሊሞች ወደ ሀበሻ መሰደዳቸውን ሲሰማ እናቱንና ጠባቂዎችን በማታለል ከእስር አመለጠ። ወደ ሀበሻም ተሰደደ። በሀበሻ ከወንድሞቹ ጋር ተቀመጠ። ከዚያም መካ ተመለሰ። ለዳግም ስደት ወደ ሀበሻ ተመለሰ። ግና ሙስዓብ በመካም ሆኖ የእምነቱ መጠን አልቀነሰም። ቦታና ጊዜ ተጽዕኖ የማያሳድርበት ኢማን ነበረው። ሕይወቱን በአዲስ መስህብ ላይ የገነባ በመሆኑ የሚደርስበትን ምድራዊና ስጋዊ እንግልት ከቁብ አልቆጠረውም። በአንድ ወቅት ሙስሊሞች በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዙሪያ በተቀመጡበት አጋጣሚ ሙስዓብ ብቅ አለ። ሲመለከቱት ጭንቅላታቸውን አቀረቀሩ፣ አይናቸውን ጨፈኑ፣ ከፊሎችም ከልባቸው አነቡ። ለምን ይሆን? አዎ፣ የትላንቱ ሙስዓብ ቅርጻዊ እይታ በመለወጡ ነበረ። ከመስለሙ በፊት ውድ አልባሳትን በመቀየርና ብርቅዬ ሽቶዎችን በመቀባት የሚታወቀው ግለሰብ ዛሬ የለበሰው ያረጀ መናኛ ስስ ልብስ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ግን አመለካከታቸውንና ጥበባዊ ቅብ አጎናጸፉት። እንዲህም አሉ፣ የአሁኑ ሙስዓብ ተመልክቻለሁ። በወዳጆቹ ይበልጥ ተደንቆ የሚኖር ወጣት በድፍን መካ ከእርሱ በቀር አልነበረም። ይህ ሁሉ ግን ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም ውዴታ ሲል ትቶታል። እናቱ ዳግም ወደ ጣዖት አምልኮ እንደማይመለስ በማረጋገጧ ሲንፈላሰስበት የነበረውን ጸጋ ሁሉ አቆመችበት። አማልክቷን የካደ ልጇም ከቤት እንዳይመገብ አደረገችው። ከሀበሻ ከተመለሰ በኋላ የመጨረሻ ሙከራ አደረገች። ዳግም ለእስር ልትዳርገው አሰበች። ሙስዓብ ግን ሊይዘው የሚቃጡትን ሁሉ እንደሚገላቸው ዛተ። ቆራጥነቱን የምታውቀው እናቱ ሰጋች። እያለቀሰች ተሰናበተችው። እርሷም እያለቀሰች ትቷት ሄደ። የስንብቱ ወቅት ወሳኝ ነበር። ክህደት በእናቱ ተመስሎ ሲታይ፣ ኢማን ደግሞ በልጅ ተመለሰ። ሁለቱም ለሚያምኑበት አቂዳ ተሟገቱ፣ ተፋጠቱ። ወደ ፈለክበት ሂድ፣ ከእንግዲህ እናትህ አይደለሁም አለችው። እርሱም ጠጋ በማለት እናቴ ሆይ፣ እኔ ለአንቺ ጥሩ መካሪ ነኝ፣ እወድሻለሁ። ከአላህ በቀር ሌላ አምላክ እንደሌለና ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ መሆናቸውን መስክሪ አላት። ቁጣና ሳግ እየተናነቃት መለሰችለት። በሰዋቂ በምላለሁ ወደ አንተ ሃይማኖት አልገባም፣ አስተያየትም ብኩን መሆን አልሻም፣ አእምሮዬ እንዲላሽቅ አልፈልግም አለችው። ሙስዓብ ስጋዊ ድሎት ከተጸናወተው ህይወት ተሰናብቶ ሄደ። በሽቶ የደመቀው ዘናጭ ወጣት እጅግ መናኛ ልብስ ተጎናጽፎ መታየት ጀመረ። አንድ ቀን ይመገባል፣ ሌላ ቀን ይራባል። ነፍሱ ግን መጥቃለች። የታላቅ እምነት ባለጸጋ ሆኗል። በአላህ ብርሃን የተሞላ ልቦና አግኝቷል። ተረጋግቷል። እርካታ ይሰማዋል። አዲስ ስብዕና፣ አዲስ ሰው ሆኗል። ዳግም ተወልዷል። በመዲና የእርሳቸው ተጠሪ አምባሳደር እንዲሆን በይተል አገባ ተብሎ በሚታወቀው ስምምነት ያመነው አንሷሮች እንዲያስተምርና ሌሎችንም ወደ አላህ ዲን እንዲገቡ ጥሪ ያደርግ ዘንድ እንዲሁም መዲና ለታላቅ ስደት ወይንም ሂጅራ እንዲያመቻች ነበር የተሰጠው ተግባርና ኃላፊነት። በእርግጥ በወቅቱ ከነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦች መካከል በእድሜም ሆነ በዝና ግርማ ሞገስ ከሙስዓብ የሚበልጥ ግለሰቦች ነበሩ። ግና መልእክተኛው ሰለላሁ ዐለይሂ ወሰለም በዚህ ቀውጢ ወቅት ለመዲና ምቹ ሆነው ያገኙት ሰው ሙስዓብ አልኸይርን ነው። ሙስዓብ አላህ የሰጠውን ብሩህ አእምሮና መልካም ባህሪ በአላህ እርዳታ መመካት ለዚህ ታላቅ ተልእኮ ሊያውል ተዘጋጅቷል። የመዲና ነዋሪዎች ስነ ልቦና በመማረክ በርካታ ሰዎች ወደ ኢስላም እንዲገቡ ምክንያት ሆኗል። የአኗኗር ዘይቤው ቀላልነት፣ ለነዋይ ቅንጣት ያክል የማይጨነቅ መሆኑን፣ አቀራረቡ በሳልነት የተላበሰ መሆኑ ለስኬቱ ተጠቃሽ ናቸው። ሙስዓብ መዲና ከመግባቱ በፊት በከተማዋ የነበሩ አማንያን 12 ብቻ ነበሩ። ከጥቂት ወራት በኋላ ግን ቁጥራቸው መበራከቱ በየዓመቱ ሀጅ ለማድረግና ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ለመገናኘት ከመዲና ተወክለው የመጡ ሙስሊሞች ወንድና ሴት 70 ነበሩ። መሪያቸውም አስተማሪያቸውና የነቢዩ ሰለላሁ ዐለይሂ ወሰለም ልዩ መልእክት ሙስዓብ ኢብኑ ኡመይር ነበር። የመጀመሪያው ኢስላም አምባሳደር መዲና በገባበት ወቅት በእንግዳነት የተቀመጠው በኸዝረጅ ጎሳ መኳንንቶች አንዱ በሆነው በአስዓድ ኢብኑ ዙራራ ቤት ነበረ።
አንድ ክፍልም ስለተሰጠው ይህንኑ ክፍል ወደ አላህ ለሚያደርገው ጥሪና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ለማስተዋወቅ እንደ ማዕከል ተጠቅሞበታል። የመዲና ነዋሪዎቹም የወጣቱን ትምህርት ለመከታተል ይመጡ ጀመር። የአነጋገሩ ጣፋጭነት እንዲሁም ባህሪውና ስነ ምግባሩ በዙሪያው የሚሰበሰቡትን ሰዎች እንደ መግነጢስ ስቦ ሊያስቀራቸው ችሏል። ከዚህ ሁሉ ባሻገር ግን ሰዎቹ አንድ ብቸኛ ተአምር ነበር። ሙስዓብ አስተምሮ ሲጨርስ በኢስላም ጥላ ስር የሚገቡ ሰዎች አይታጡም። ከዕለታት አንድ ቀን ግን አስዓድ ኢብኑ ዙራራ የኢማን ተልእኮ ይዞ ከመጣው እንግዳው ከሙስዓብ ኢብኑ ኡመይር ጋር በመሆን ከበኒ አልአሽሃል ጎሳ አባል ጋር ለመወያየት ሄዱ። የጎሳ አባላት የአትክልት ቦታ ውስጥ በመግባት ሙስዓብ የተለመደውን ጣፋጭ ትምህርቱን ማስተማሩን ቀጥሏል። ኢስላምን ያልተቀበሉና ገና ስለ ኢስላም ምንነት ያላወቁ ሰዎችም የወጣቱን ነበልባል በጽሞና ይከታተላሉ። የአውስ ጎሳ አባል ሹማምንት ውስጥ የሚመደብ ግለሰብ ሙስዓብ ከሚያስተምርበት ቦታ ደረሰ። ሰይፉን በእጁ ወድሯል። ሰዓድም በግጽበት ተመለከተው። ሙስዓብ ሆይ፣ ዛሬ ችግር ላይ ነህ። ይህ ሰው በጎሳችን ዘንድ ተሰሚነት ያለው ብልህ አእምሮና ባህሪ የተጎናጸፈው ሰው ነው። ኡሰይድ ኢብኑ ሁደይር ይባላል። እሱ ከሰለመ በርካታ ሰዎች ይከተሉታል። አላህን በእውነት ተማጸን፣ አቀራረብህንም ማሳምር በማለት ማሳሰቢያ ሰጠ። ኡሰይድም ወደ ሀገራችን መጣችሁ ደካሞቻችንን ታታልላላችሁ፣ ሕይወታችሁን የምትሹ ከሆነ ከዚህ ሰው ራቁ አለ። ሙሳ ወደ ኡሰይድ ዞሮ በሚማርክ አንደበቱ መናገሩን ጀመረ። አንተ ሹም ሆይ፣ ከዚህ የተሻለ እድል ልትሰጠኝ ትፈቅዳለህ? ምንድን ነው አለ። እኛ ጋር ተቀምጠህ የምንለውን ለመስማት ብትፈቅድልን መልካም ነው። የምንናገረውን ነገር ከወደድከው ትቀበላለህ፣ ካልወደድከው ደግሞ ከፊታችሁ እንዞራለን፣ ዳግም ወደ እናንተ አንመለስም። ኡሰይድ እውነትህን ነው በማለት ቀስቱን መሬት ላይ ቸክሎ ተቀመጠ። ሙስዓብ የኢስላምን ትክክለኛ ገጽ አወሳለት። የቁርአንን አንቀጽ አነበበለት። ፊቱ በእርካታ ወገግ ማለት ጀመረ። የምታነበው እጅግ ማራኪ ነው። ለመሆኑ ወደ ኢስላም ስትገቡ ምንድን ነው የምትሉት? አለ። ገላህን ታጠብ፣ ልብስህንም አጽዳ። ከዚያም ከአላህ ሌላ አምላክ እንደሌለና ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መስክር። በመጨረሻም ሁለት ረክዓ ሶላትን ስገድ የሚል ምላሽ ሰጠው። ኡሰይድ በዚያ ዕለት ለኢስላም አደረ። ሰዓድ ኢብኑ ሙዓዝ እና ሰዓድ ኢብኑ ኡባዳን ጨምሮ በርካታ የአውስ ነገድ አባላት በእርሱ ሳቢያ ወደ ኢስላም ሊገቡ ችለዋል። ይህ ሁኔታም መዲና የነቢዩ ሰለላሁ ዐለይሂ ወሰለም የስደት ሀገር እንድትሆን አመቺ ሁኔታዎችን ፈጥሯል። የመጀመሪያው የነቢዩ ሰለላሁ ዐለይሂ ወሰለም ልዩ ልዑክ ሙስዓቡል ኸይር አንጸባራቂ ድል አስመዝግቧል። ቀናት አለፉ፣ ዓመታት ተቆጠሩ። የአላህ መልእክተኛና ሰለላሁ ዐለይሂ ወሰለም ጓዶቻቸው ወደ መዲና ተሰደዱ። ቁረይሾችም ሴራቸውን ቀጥለውበታል። የጥቃት ዘመቻ ለመክፈት ዝግጅቱን በማድረግ ላይ ነበሩ። ቀን የአላህ ባሪያዎችን ከመዲና ምድር ለመጠራረግ ጓጉተዋል። በወታደራዊ ኃይል የበድር ጦርነት ተከፈተ። የሚያስተምረውን አስተምሮ አለፈ። የኡሁድ ጦርነት ተራ ሆነ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዚህ ወሳኝ ፍልሚያ ሙስሊሞቹን አዘጋጁ። በሰይፍ በቆሙበት በመዘዋወርም ሰንደቅ ዓላማውን ከፍ አድርጎ የሚይዝ ሰው ለመምረጥ ቅኝታቸውን ቀጠሉ። ሙስዓብን ጠሩ። ቀረበ። ሰንደቅ ዓላማውን አነገበ። አስፈሪው ጦርነት ተጀመረ፣ ተፋፋመ። ደጀን ሊሆን ከሚችል ኮረብታ ላይ በጥብቅ ማሳሰቢያ በተጠባባቂነት መሽገው እንዲቆዩ የነገሯቸው ቀስተኞች የጠላት ጦርን ሽንፈትና ሽሽት ሲመለከቱ ጦርነቱን በድል አጠናቀናል በማለት ቦታውን ለቀው ወረዱ። ጥቂቶቹ ሲቀሩ የመልእክተኛው ሰለላሁ ዐለይሂ ወሰለም ትዕዛዝ ተጣሰ። የጦርነቱ ሚዛን በድንገት ተለወጠ። የቁረይሽ ፈረሰኞች መልቀቃቸውን ሲያስተውሉ በፍጥነት ያዙት። አማኞቹ ተከበቡ። ምድር ቀውጥ የሆነች፣ ለሽንፈት ተዳረጉ። የመከላከል አቅማቸውንና መመናመናቸውን የተመለከቱ አጋሪዎች በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ ጥቃት በመፈጸም ሊገሏቸው ቋመጡ። ሙስዓብ ኢብኑ ኡመይር ባንዲራውን ከፍ አድርጎ በማውለብለብ ውጊያውን ቀጥሏል። በተደጋጋሚ አላሁ አክበር በማለት ወንድሞቹን ያበረታታል። ጠላት አይኑን በሱ ላይ እንዲያተኩርና መልእክተኛውን ሰለላሁ ዐለይሂ ወሰለምን እንዳያገኝ ለማድረግ ብርቱ ጥረት ማድረጉን ቀጥሏል። ግና የጠላት እጅ በዛበት። የእርሱን ሬሳ ረግጠው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ለመግደል የቋመጡ ከሃዲዎች አየሉ። የሙስዓብ ኢብኑ ኡመይር የህይወት ፍጻሜ ክስተት ከአይን ምስክሮች እንስማ። ኢብን ሰዓድ እንዳሉት ኢብራሂም ኢብኑ ሙሐመድ ኢብኑ ሽረጂ አልአብደሪ ከአባቱ በመያዝ እንዳስተላለፈው ሙስዓብ ኢብኑ ኡመይር በኡሁድ ጦርነት ሰንደቅ ዓላማውን የማነገብ እድል ተሰጥቶት ነበር። በርካታ ሙስሊሞች ሲሸሹ ሙስዓብ ግን በጽናት ተዋግቷል። ኢብኑ ቀሚህ የተባለ ፈረሰኛ ወደ እርሱ መጣ። መልእክተኛው ሰለላሁ ዐለይሂ ወሰለም የመግደል እቅድ ነበረው። ቀኝ እጁን መታው። የሙስዓብ እጅ ተቆረጠ። ሙስዓብ ግን እንዲህ ይል ነበር፣ ሙሐመድ ከዚህ በፊት መልእክተኞች እንደነበሩት ሁሉ እርሱ መልእክተኛ ነው። وما محمد إلا رسول قد خلت من قبله الرسل። ሰንደቅ ዓላማውን በግራ እጁ ያዘው። ኢብኑ ቀሚህ ድጋሚ የሙስዓብን ግራ እጅ መታው፣ ተቆረጠ። ባንዲራውን የሚይዝበት እጆቹ ቢቆረጡ ሙስዓብ በቀሪ የእጅ ክፍሉ ማለትም በጡንቻዎቹ በመታገዝ በደረቱ አቅፎ ያዘው። ሙሐመድ ከዚህ በፊት መልእክተኞች እንደነበሩት ሁሉ እርሱም መልእክተኛ ነው በማለት ማስተጋባቱን ቀጠለ። ኢብኑ ቀሚያህ ጥቃቱን በመቀጠል በቀስት ወጋው። ሙስዓብ ወደቀ፣ ባንዲራውም ወደቀ። አዎ ሙስዓብ ወደቀ፣ ባንዲራውም ወደቀ። የሰማዕታት ቁንጮ የህይወት ፍጻሜ ሆነ። ከፍተኛ መስዋዕትነትና ተጋድሎ የፈጸመው ወጣቱ ሙስዓብ እስትንፋሱ ጠፋ። አዎ እርሱ ሲወድቅ ለራሱ አልነበረም ጭንቀቱ። መልእክተኛው ሰለላሁ ዐለይሂ ወሰለም ያለ ተከላካይ ቀርተው ይገደሉ ይሆን የሚል ነበር ስጋቱ። አዎ ለመልእክተኛው ሰለላሁ ዐለይሂ ወሰለም የነበረው ውዴታና ስስት ነበር ባደረገው የመጨረሻ ግብግብ وما محمد إلا رسول قد خلت من قبله الرسل የተናዘዘው። አዎ አላህ ይህንን የሙስዓብ አቋም ሌሎች ሐረጎችን በመጨመር በቁርአን ምንባብ እንዲደነገጉ አድርጓል። መራራ የኡሁድ ጦርነት አከተመ። የቅኑ ሰማዕት በድን አካል ከአሸዋው መሬት ላይ ወድቋል። በደሙ በቀለመው አፈር ውስጥ ፊቱን ደብቋል። መልእክተኛው ሰለላሁ ዐለይሂ ወሰለም ላይ አደጋ ሲደርስ ለመመልከት ያልፈለገ ይመስላል። መልእክተኛው ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን በሞት ተለይተው ሰማዕት የሆኑ ተከታዮቻቸውን በማፈላለግ ለመሰናበትና ግብዓተ መሬት ለማስፈጸም በመዘዋወር ላይ ነበሩ። የሙስዓብ በድን አካል ተመለከቱ። እንባቸው ከግድብ እንደተለቀቀ ውሃ በድንገት ተዘረገፈ። ከባብ ኢብኑ አረት ከዚህ ረገድ የሚያስገነዝበን ቁም ነገር አለ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር የአላህ ንግግር ከፍ ለማድረግና የአላህን ምንዳ በመፈለግ ወደ መዲና ተሰደድን። መቼም ምንዳችን አላህ ፊት የተረጋገጠ ነው። ከኛ ውስጥ ግን ያለፉ አሉ። በዚህ ዓለም የስራቸውን ምድራዊ ፍሬ ካልተመለከቱ ሙስዓብ ኢብኑ ኡመይር አንዱ ነው። የተገደለው የኡሁድ ጦርነት ላይ ነው። የሚገነዝበት ልብስ አልተገኘም። በዚሁ ልብስ ጭንቅላቱን ስንሸፍን እግሩ ይገለጣል። እግሩ ላይ ስናስቀምጣት ደግሞ ጭንቅላቱ ይገለጣል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከጭንቅላቱ ጀምራችሁ ገንዙት፣ እግሩን ደግሞ በሳር ቢጤ ሸፍኑ አሉ። ምንም እንኳን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አጎታቸው ሐምዛ በዚያው ጦርነት የተገደሉና በአካላቸውም ላይ ኢሰብአዊ ድርጊት በመፈጸሙ ያዘኑ ቢሆኑም በበርካታ ሰዎች የሚመነዘሩ ወዳጆቻቸው በሞት በመለየታቸው ምክንያት ከፍተኛ ሐዘን ሲሰማቸው የስንብት ቃል ለመስጠት የቆሙት ግን የመጀመሪያ አምባሳደራቸው በሙስዓብ ኢብኑ ኡመይር በድን አካል አጠገብ ነበር። ሚነል ሙእሚኒነ ሪጃሉን ሰደቁ ማ አሃዱላህ ዐለይሂ የሚለውን አንቀጽ ካነበቡ በኋላ ሙስዓብ ወደ ተገነዘበት ሸማ በትኩረት እየተመለከቱ እንዲህ አሉ። በመካ ተመልክቻለሁ። በጌጥ እንዳንተ የተዋበ አልነበረም። በገጽታ የሚያማረ እንዳንተ ማን አለ? አዎ አንተ አሁን ጭንቅላትህ በመናኛ ሸማ ተሸፍኗል አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስዓብና ሌሎች ጓዶቻቸውን የወደቁበትን አውደ ውጊያ በትካዜ ቃኙ። ከዚያም የአላህ መልእክተኛ እናንተ አላህ ዘንድ በትንሳኤ ቀን ሰማዕት መሆናቸውን ይመሰክራል። በሕይወት የተረፉ ባልደረቦችን እንዲህ አሏቸው፣ እናንተ ሰዎች ሆይ እነኚህን ጎብኟቸው፣ ተጠግታችሁ ሰላምታ አቅርቡላቸው፣ ነፍሴ በእጁ በሆነችው ጌታ እመሰክራለሁ አሉ። ሙስዓብ ኢብኑ ኡመይር ረዲየላሁ አንሁ።